በጸጋ ነው የዳንኩት፣ እንዲሁ በጸጋ፣ እንዲሁ በጸጋ ነው፣ እንዲሁ በጸጋ።
ጸጋን ሾው subscribe ያድርጉ።
በአሁኑ ወቅት እጅግ አሳሳቢ፣ አስከፊና ኢ መጽሐፍ ቅዱሳዊ የሆነው የተመሳሳይ ጾታ ጋብቻ እኩይ አስተሳሰብና ድርጊት ወደ ምድራችን በፍጥነት እየተዛመተ በመሆኑ የመጽሐፍ ቅዱስ ሰራዊት ዓለም አቀፍ ቤተ ክርስቲያን እንደ ወንጌል ባለአደራ ከእግዚአብሔር ዘንድ የተሰጣትን ትውልድ ተኮር ሐዋርያዊ ተልእኮና ማኅበራዊ ኃላፊነቷን መወጣት ስለሚገባት በዚህ ጉዳይ ላይ ያላትን ጽኑ ተቃውሞና መጽሐፍ ቅዱሳዊ የመፍትሄ አቋሟን በዛሬው ዕለት ታስተላልፋለች።
የመጽሐፍ ቅዱስ ሰራዊት ዓለም አቀፍ ቤተ ክርስቲያን በተመሳሳይ የጾታ ጋብቻ ማለትም በግብረ ሰዶማዊነት ላይ ያስተላለፈችው የአቋም መግለጫ። የመጽሐፍ ቅዱስ ሰራዊት ዓለም አቀፍ ቤተ ክርስቲያን የዛሬ 33 ዓመት ከጌታ ዘንድ በመጣው ግልጽ ተልእኳዊ ራዕይ መሰረት በትውልድ መካከል የጽድቅ ተጽዕኖ የሚያመጣ ሕዝብን ለማስነሳት የተመሰረተች አገር በቀል የእምነት ተቋምና የኢትዮጵያ የወንጌል አማኞች አብያተ ክርስቲያናት ካውንስል አባል ናት። በዚህ ዘመን በምድራችን ላይ እጅግ በጣም አሳሳቢ ከሆኑትና ከመጽሐፍ ቅዱስ እውነት በተቃራኒ እየተከወኑ ካሉ ኢ መጽሐፍ ቅዱሳዊ፣ ኢ ሰብአዊ፣ ኢ ሞራላዊና አጋንንታዊ ልምምዶች መካከል አንዱና ዋነኛው የግብረ ሰዶማዊነት አስተሳሰብና ተግባር ነው። ይህ አስተሳሰብና ተግባር ከእግዚአብሔር ዘንድ ፍርድን የሚያስከትል፣ ምድርንም በታላቁ አምላክ የሚያስጠይቃትና ለእግዚአብሔር መንግሥት የወንጌል ሥራም እንቅፋት የሆነ ነው። እንዲሁም ጋብቻንና ቤተሰብን የሚንድ፣ ከክርስትና አስተምህሮ ጋር የሚጣረስ፣ የጤና ቀውስን የሚያስከትል፣ ከነባራዊው ማህበረሰባችን ባህላዊ እሴቶች ጋር የሚቃረን እኩይ የሕይወት ዘይቤ ነው። ስለዚህ እኛ የመጽሐፍ ቅዱስ ሰራዊት ዓለም አቀፍ ቤተ ክርስቲያን የጉዳዩን አሳሳቢነትና አስከፊነት በመገንዘብ መንፈሳዊ ግዴታችንና ማኅበራዊ ኃላፊነታችንን መወጣት እንደሚገባን ጠቅላላ የራእይ ተካፋዮች ሕዝብና አገልጋይ መሪዎች የጋራ ስምምነት ላይ ደርሰናል። ይህንንም ውጥን ወደ መሬት ማውረድ ይቻል ዘንድ ለትውልዱ የእግዚአብሔርን ቃል ትምህርት በማስተማር ከዚህ አስከፊ ተግባር ከመጠበቅና በጸሎት ከመጋደል በተጨማሪ በይፋ ጉዳዩን ማውገዝ እንዳለብንም በማመን ይህን የአቋም መግለጫ አስተላልፈናል። ቤተ ክርስቲያኒቱ ከዛሬ 20 ዓመት ጀምሮ አስከፊ የርኩሰት ተግባር ወደ ምድሪቱ በከፍተኛ ፍጥነት እየተስፋፋ መሆኑን በመገንዘብ በአገልጋዮችና በአመራር ስልጠናና ስብሰባዎች ላይ በተደጋጋሚ ስለ ጉዳዩ በመመካከር ስልጠናዎችን መስጠት፣ በጌታም ፊት አጥብቀን ከመጸለይ ባሻገር ማህበረሰቡ ስለ ጉዳዩ አስከፊነት ተገቢውን ግንዛቤ እንዲያገኝ በጉዳዩ ዙሪያ በተለያዩ ጊዜያቶች በጋዜጣና በመጽሐፍ የተለያዩ ጽሑፎችን ጽፈናል። አሁን ግን ይህ ከእግዚአብሔር ቃል ከሞራልና ከማኅበራዊ እሴት ያፈነገጠ እርኩስ አጋንንታዊ ተግባር መልኩን እየቀያየረ ቀስ በቀስ ወደ ምድራችን በመግባት ስር የመስደድ አዝማሚያ እያሳየ በመሆኑ ቤተ ክርስቲያን በይፋ ወይም በአደባባይ በጉዳዩ ላይ ያላትን አቋም መግለጥ እንዳለባት ታምናለች። ፍሬ ከሌለው ከጨለማ ሥራ ጋር አትተባበሩ፣ ይልቁን ግለጡት እንጂ። ኤፌሶን 5:11። የአቋም መግለጫችን ሙሉ ቃል ከዚህ እንደሚከተለው ይሆናል። የተመሳሳይ የጾታ ጋብቻ አስተሳሰብና ድርጊት በመጽሐፍ ቅዱስ እይታ። እኛ የመጽሐፍ ቅዱስ ሰራዊት ዓለም አቀፍ ቤተ ክርስቲያን ራእይ ተካፋዮችና ሕዝቦች፣ አገልጋዮች፣ መሪዎች ከሰብአዊ አመክንዮ ባሻገር ግብረ ሰዶማዊነትን ማውገዝ የሚያስችል በቂ መጽሐፍ ቅዱሳዊ መሰረት እንዳለን እናምናለን። በዚህ መሰረት በመጽሐፍ ቅዱስ ውስጥ በብሉይ ኪዳንም ሆነ በአዲስ ኪዳን የተመሳሳይ ጾታዎች ጋብቻ ወይም ግብረ ሰዶማዊነት እግዚአብሔር እጅግ የሚያሳዝንና የሚያስቆጣ፣ ትውልዱን ለከፋ መንፈሳዊ፣ ስነልቦናዊና ማኅበራዊ ቀውስ የሚያጋልጥ ኢ መጽሐፍ ቅዱሳዊ፣ ኢ ተፈጥሮአዊ፣ ኢ ሰብአዊና ኢ ሞራላዊ ድርጊት ወይም ኃጢአት መሆኑን የሚያስረግጥ ትምህርተ መለኮት መኖሩን አበክረን እናምናለን። የእምነት አባቶችም ሆኑ ሐዋርያት የዚህን ድርጊት አስከፊነት ተረድተው በመንፈስ ቅዱስ በመነዳት በዝርዝርና በጥልቀት እንደኮነኑትና እንዳወገዙት ቅዱስ ቃሉ ገላልጦ ያስተምራል። ዘፍጥረት 18:16፣ ዘፍጥረት 19 ከ1 እስከ 11፣ ዘሌዋውያን 18:22፣ ሮሜ 1 ከ24 እስከ 27። እነዚህ ከላይ የተጠቀሱት የቃሉ ክፍሎች እንደሚያስረዱን ከሆነ የተመሳሳይ ጾታ ጋብቻ ፍጹም ኢ መጽሐፍ ቅዱሳዊ ተግባር፣ እግዚአብሔርን የሚያሳዝንና የእግዚአብሔርንም ቁጣ የሚቀሰቅስ በመሆኑ እጅግ አጥብቀን እንቃወማለን። በዚህ አስተሳሰብና ተግባር ውስጥ ያሉ ሰዎች ሁሉ በንስሐ ወደ እግዚአብሔር በመመለስ ከእግዚአብሔር ጋር እንዲታረቁ ጥሪያችንን እናስተላልፋለን።